አገልግሎቶችን በዲጂታል ዘርፍ መከወንና በዜጎች ላይ የሚደርስን እንግልት መቀነስ ለአንድ ሀገር እድገት መረጋገጥ ወሳኝነት አለው። ለዚህም ነው ኢትዮጵያ በዘርፉ እድገት ለማስመዝገብ የተለያዩ ጥረቶችን በመከወን ላይ የምትገኘው። ከእነዚህ ጥረቶቿ አንዱ የሆነውና በኢኖቬሽንና ቴክኖሎጂ ሚኒስቴር አማካኝነት ይፋ የተደረገው ሀገራዊ ቢዝነስ ፖርታል ተጠቃሽ ነው። ፖርታሉ ከአውሮፓ ሕብረት በተገኘ ድጋፍ የተሰራ መሆኑ የተነገረ ሲሆን አገልግሎቶች በኦንላይን እንዲከወኑ የሚያግዝ ይሆናልም ተብሏል።
የሀገር ውስጥም የውጭ ኢንቨስትመንትን encourage ለማድረግ፣ ኢንቨስትመንት encourage አደረግን ማለት ተጨማሪ የስራ እድል እንፈጥራለን። እነዚህን ሁኔታዎች ለማሳካት በዋናነት አጠቃላይ የዲጂታል transformation ጉዟችን ከማሳካት አንጻር ውጤታማ የሆነ ስራ ለመስራት የሚያስችል platform ነው ማለት ነው።
አዲስ አበባን ጨምሮ በድሬዳዋ፣ በአዳማና በባህር ዳር የፖርታሉ አገልግሎት በዛሬው ዕለት ይፋ ተደርጓል። በእርግጥ ኢትዮጵያ በ2019 እንደ አውሮፓውያኑ አቆጣጠር መሰል የቢዝነስ ፖርታል ይፋ አድርጋ ነበር። ይሁንና በወቅቱ የነበረው በጠቀሜታው ልክ የተለያዩ ውስንነቶች የሚስተዋሉበትም ነበር። ይሁንና እንደገና ተሻሽሎ በዛሬው ዕለት አገልግሎት መስጠት የጀመረው ፖርታል ሲነሱ የነበሩ ቅሬታዎችን የሚቀርፍና ዘርፈ ብዙ አገልግሎቶችን ያካተተ መሆኑም ይነሳል።
ተገልጋዩም ለአገልግሎት ሰጪውም ምቹ ሁኔታ ነው የፈጠረው። አንዱ ከ time አንጻር ነው። በጣም በአጠረ time ውስጥ service ኦችን deliver ለማድረግ ምቹ ሁኔታ ይፈጥራል። ሁለተኛ ወጪን ይቆጥባል። ሰው ያለበት ሆኖ የትራንስፖርት ሳያወጣ፣ ለተጨማሪ ጊዜ ብክነት ሳይዳረግ በቀላሉ ያለበት ሆኖ service እንዲያገኝ ነው የሚያደርገው። ሌላው ትልቁ ጠቀሜታው transparency ን ፈጥሯል። በየደረጃው ባለው ኃላፊና ባለሙያ ላይ በጎ ፍቃድ ላይ ተመስርቶ የሚሰጥ የነበረውን service transparency በመፈጠሩ ምክንያት የግልጸኝነትና ተጠያቂነት ስርዓት እንዲዳብር አድርጓልና ይሄ በጣም ትልቁ ጠቀሜታ ነው ብሎ መውሰድ ይቻላል።
ይኸው ፖርታል ሀገሪቱ በዲጂታል ዘርፍ ልታሳካው የያዘችው ህልም ግብ እንዲመታና የተሻለ ውጤት በሁሉም መስክ እንዲመዘገብም የሚያግዝ ነው።
ይሄንን ወደ ሁሉም ከተሞች፣ ወደ ሁሉም ክልሎች፣ ወደ ሁሉም ከተሞች በማስፋት ተቀራራቢ የሆነ service እንዲሰጥ ማድረግ ይቻላል። ይሄንን ማሳካት ከተቻለ የምናልማትን ዲጂታል ኢትዮጵያ በአጭር ጊዜ ውስጥ ማሳካት እንችላለን። እንደ አዲስ አበባ ደግሞ smart city ን የመፍጠር አብዛኛው ተቋም ላይ እየተሰራ ነው። ክልሎች ይሄንን መጥተው ልምድ መቅሰም ይኖርባቸዋል።
እንደ ሀገር 2025 ስትራቴጂ ነድፈን ወደ ትግበራ ገብተናል። ስለዚህ ይህንን ስትራቴጂ እውን ከማድረግ አኳያ የተለያዩ ደግሞ sub ስትራቴጂዎች እየተገበርን እንገኛለን። ለምሳሌ በዛሬው ዕለት launch የተደረገው national business portal በጣም ትልቅ ውጤት የሚያስመዘግብ ነው። በጣም ትልቅ ፋይዳ ያለው ነው።
በመሆኑም አገልግሎቱን ለሚጠቀሙ ተገልጋዮች አጠቃቀሙን በተመለከተ ግንዛቤ ማስፋት ስራ ይከወናል የተባለ ሲሆን ለዚህም ፖርታሉ ተግባራዊ በሚሆንባቸው ከተሞች የስልጠና ማዕከላት መዘጋጀታቸውም ተጠቁሟል።
Platform develop ማድረግ ብቻ ሳይሆን ይህን platform መጠቀም የሚችል የሰው ኃይል ያስፈልጋል። ያን የሰው ኃይል የሚያበቃት የስልጠና ማዕከል አዘጋጅተናል። በ Ministry of Innovation Technology mini የማሰልጠኛ ማዕከል ተዘጋጅቷል። ከዛ በተጨማሪ ክልሎች አሁን ከባህር ዳር ወደዚህ መምጣት የለበትም፣ ከድሬዳዋ ወደኛ መምጣት የለባቸው፣ ባሉበት ሆነው ቀለል ያሉ ስልጠናዎችን መሰልጠን እንዲችሉ ለ facility የሚያስፈልጉ የላፕቶፖች፣ የፈርኒቸሮች ድጋፍ አድርገናል ማለት ነው።